እያየን ነው የምናወራው።
ሰላም ጤና ይስጥልን ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን የፋና ጤና ፕሮግራማችን ተጀምሯል። ዘወትር ረቡዕ በዚህ ሰዓት በቀጥታ ስርጭት እንግዲህ ሁሌም ወደ እናንተ የምንደርስበት ፕሮግራም ነው። ዘቢባ ሁሴን የዛሬውን ፕሮግራም እየመራው አብሬያችሁ ቆይታ አደርጋለሁ። ዛሬም እንግዲህ አንድ ርዕሰ ጉዳይ ይዘናል። ዛሬ በመካንነት ላይ ቆይታ እናደርጋለን። እንግዲህ መካንነት ከፍተኛ የማህበረሰባችን ችግር ነው። በትዳር ውስጥ እንግዲህ ከመካንነት ጋር በተያያዘ በርካታ አሳዛኝ ታሪኮችን ብዙዎቻችን በየአካባቢያችን የምንሰማው ነገር ነው። እንግዲህ ይህ ችግር የኛ የኢትዮጵያውያን ችግር ብቻ አይደለም። በዓለም አቀፍ ደረጃ እንግዲህ በጣም ችግሩ አሳሳቢ ነው። እንደ ዓለም ጤና ድርጅት መረጃ መሰረት በኢትዮጵያ ከ15 እስከ 20% ጥንዶች የዚህ ችግር ተጠቂ ናቸው የሚል መረጃ ማንበብ ችያለሁ። እንግዲህ መካንነት በሴቷ በወንዱም ላይ የሚከሰት ትልቅ ችግር ነው። ይሁንና በማህበረሰባችን ውስጥ ሴቷ ላይ ብቻ ብዙ ጊዜ ጣት በመቀሰር የተሳሳተ አመለካከት አለ። ይሄ ደግሞ የብዙሃኑ ስነ ልቦና የሚጎዳ ጉዳይ ነው። እንግዲህ በአውሮፓውያኑ ዘመን አቆጣጠር በ2016 የወጣ የኢትዮጵያ ስነ ሕዝብና ጤና ዳሰሳ ጥናት እንደሚያሳየው በተለያዩ ምክንያቶች በ5 ተከታታይ ዓመታት ጊዜ ውስጥ የውልደት መጠን እየቀነሰ መሆኑ ተመላክቷል። ይህ ማለት እንግዲህ አንዲት ሴት መውለድ ካለባት አማካይ የውልደት መጠን በ2000 ከነበረው 5.5 በ2016 ወደ 4.6 ዝቅ ብሏል። ይህ ማለት እንግዲህ ችግሩ ከጊዜ ወደ ጊዜ በጣም እየተባባሰና ከፍ እያለ አሳሳቢም እየሆነ መጥቷል ማለት ነው። ዛሬም እንግዲህ ይህን ርዕሰ ጉዳይ የመረጥነው ለዚህ ነው። አብራችሁን ስለምትሆኑ ስለምትከታተሉን እጅግ አድርገን እናመሰግናለን። ለቆይታዬ ሁለት እንግዶችን ጋብዣለሁ። ከኔ ቀጥሎ ዶክተር ሀሰን ሁሴን የማህፀንና ጽንስ ስፔሻሊስት እና የመካንነት ሕክምና sub specialist ናቸው። ከዛ በመቀጠል ሲስተር ሳሮን ደርሶ የመካንነት ሕክምና expert ናቸው። ሁለታችሁም እንግዲህ ለዚህ ርዕሰ ጉዳይ ስንመርጣችሁ ፈቃደኛ ሁናችሁ ያላችሁን የተጣበበ ጊዜ ስለሰጣችሁን እጅግ አድርገን ነው የምናመሰግነው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
መልካም፣ እንግዲህ ቀደም ሲል የጠቀስኩት መረጃን ይዘን ዛሬ በመካንነት ዙሪያ ላይ ቆይታ እናደርጋለን። ስለዚህ እንድንጀምር የምፈልገው ከዶክተር ካንተ ነው። መካንነት ማለት ምን ማለት ነው? እስኪ ከዚህ ከሀሳቡ እንነሳ።
Okay፣ ጥሩ ጥያቄ ነው ይሄ። ብዙ ጊዜ መካንነት ሲባል ብዙዎች መውለድ የማይችሉ ሰዎችን አድርገው ይቆጥራሉ። ነገር ግን በእንግሊዝኛው ወይም በሕክምና ቋንቋ infertility የሚባል ነው። Infertility ወይም መካንነት አማርኛ ትክክለኛ ቃል የለውም ለዚህ የወጣለት። ግን infertility የሚለው የእንግሊዝኛ ወይም የሕክምና ቋንቋ ሲተረጎም ጥንዶች ለአንድ ዓመት ያክል አብረው እየኖሩ የእርግዝና መከላከያ ሳይጠቀሙ በቂ የግንኙነት ጊዜ ኖሯቸው ለአንድ ዓመት አብረው ከቆዩና እርግዝና ማርገዝ ፈልገው ካልተረገዘ ይሄ infertility አለ ወይም መካንነት አለ ሊባል ይችላል። ወይም የሴቷ እድሜ ከ35 ዓመት በላይ ከሆነ ደግሞ በ6 ወር ጊዜ ውስጥ፣ አንድ ዓመት ያልነው የሴቷ እድሜ ከ35 ዓመት በላይ ከሆነ በ6 ወር ጊዜ ውስጥ ማርገዝ ካልቻለች በቂ የግንኙነት ጊዜ ኖሮ ይሄም መካንነት አለ ጥንዶቹ ላይ ተብሎ ወደ ምርመራ መሄድ ያስፈልጋል ማለት ነው። አንዳንዴ ምርመራ ወዲያው ግንኙነት ማድረግ እንደጀመሩ ወይም አብረው መኖር እንደጀመሩ ጥንዶች ቶሎ ደግሞ ምርመራ ማድረግ እና መካንነትን ምርመራ እንዳላቸው እንደሌላቸው ምርመራ ማድረግ የሚጠበቅባቸው አሉ። ያ ደግሞ የሚሆነው የሴቷ እድሜ ከ40 ዓመት በላይ ሲሆን ወይም ከዚህ በፊት ችግር አለ ከተባለ በወንዱ በኩል ወይም በሴቷ በኩል የሆርሞን አለመስተካከል፣ የወር አበባ መዛባት፣ ከዚህ በፊት የወንድ የዘር ፍሬ ላይ ችግር ከነበረ ኦፕሬሽን፣ የዘር ፍሬ የመራቢያ አካላት ላይ ኦፕሬሽን ከዚህ በፊት ከነበረ ወይም ከፍተኛውን አደጋ ደርሶ የሚያውቅ ከሆነ እነዚህ ነገሮች ወይም የቆየ የሌሎች ሕክምና ችግሮች ከነበሩ ወዲያው ጥንዶች ወደ ምርመራ ቦታ የ fertility ባለሙያ ጋር ሄደው መመርመር ይጠበቅባቸዋል ማለት ነው።
መልካም፣ እንግዲህ መካንነት የወንዱም የሴቷም ችግር ነው እያልን ነው። ስለዚህ ሳሮን ወደ አንቺ ደግሞ የማመጣው በሴቶች ላይ የሚታዩ የመካንነት መንስኤዎች ምን ምን ናቸው?
እንግዲህ መንስኤዎቹ ብዙ ናቸው፣ ግን መከፋፈል እንችላለን። እንደየሴቷም የሚመጣው ችግር የተለያየ ነው። ለምሳሌ በሴቷ በኩል ስናይ የማህፀን ቱቦ መዘጋት ሊሆን ይችላል። PCOS የምንለው አለ፣ polycystic ovarian syndrome የሚባል ማለት ነው። ብዙ እንቁላል ኖሮ ግን ovulate ማድረግ አለመቻል ሲኖር፣ premature የሆነ እንቁላል ሲኖር ማለት ነው። እሱ ሊሆን ይችላል። ሌሎችም ደግሞ ሊኖሩ ይችላሉ። ማለት በዚህ ጉዳይ ዶክተር ሀሰን የተሻለ እንደውም በደንብ ማብራራት ይችላል። ብዙ ናቸው ማለት እንደዚህ specific ለአንድ ሰው ወይም እንደ ቲቢ፣ አሁን ለምሳሌ ቲቢ ሲኖር cough አለ ምናምን እንደምንለው የመሀንነትን ደግሞ ይሄ ይሄ ችግር ሲኖር ይሄ ነው አንልም። እንደየሰው የተለያየ ነው ሕክምናው ማለት ነው። ግን generally እንዳልኩሽ PCOS አለ፣ የ ovulation ችግር ማለት ነው። ሌላው ኢንፌክሽን ሊኖር ይችላል። በኢንፌክሽኑ ምክንያት ደግሞ ቱቦ ሊዘጋ ይችላል። የቱቦ መዘጋትም አንድ ሌላ ምክንያት ነው። Age factor ያደርጋል። ዶክተር እንዳለው ከ35 ዓመት በላይ ከሆኑ እንቁላል in millions ነው ይዘን የምንወለደው፣ ግን ልክ ከ35 ዓመት በኋላ ድንገት ነው drop የሚያደርገው። So ያም ምክንያት ሊሆን ይችላል ማለት ነው። እነዚህ ናቸው።
ዶክተር፣ ወደ ወንዶቹ ደግሞ እንምጣ። ወንዶቹ ጋር ምን አይነት ምክንያቶች ናቸው ለመካንነት የሚያጋልጡ?
አዎ፣ የተለያዩ ምክንያቶች አሉ በወንዶችም በሴቶችም በኩል ሊነሱ የሚችሉ። ለምሳሌ ሴቶቹ ላይ ለመጨመር እንዳለችው መጀመሪያ የእንቁላል reserve መቀነስ አንዱ ምክንያት ሊሆን ይችላል። ወይም የ ovulation ችግር፣ ከእንቁላል ማምረቻ ጋር የተያያዙ ችግሮች ሊኖሩ ይችላሉ። ከእንቁላል ማምረቻ በኋላ ደግሞ ከማህፀን ቱቦ ጋር የተያያዙ ችግሮች ሊኖሩ ይችላሉ። ወይም ጽንስ የሚያድግበት endometrium የሚባለው ቦታ ላይም ችግር ካለ፣ ጠባሳ ካለም ሴቷ ላይ እርግዝና እንዳይፈጠር፣ እንዳያድግ ሊያደርግ ይችላል። ወይም ደግሞ የማህፀን በር አካባቢም ችግር ካለ እንደዚህ cervical factor፣ cervix የሚባለው ቦታ ላይ እነዚህም ምክንያቶች ሊሆኑ ይችላሉ። የተለያዩ የሆርሞን አለመመጣጠንና lifestyle change ኦች፣ የአኗኗር ዘይቤዎችም ይጨምራል። ለምሳሌ ከፍተኛ ውፍረት፣ ማጨስ፣ አልኮል ወይም ሌሎችም መድኃኒቶችን፣ የተለያዩ drug ኦችን ለመነቃቃት ተብሎ የሚወሰዱ ወይንም ሌላ ሕክምናም ተብሎ የሚወሰዱ መድኃኒቶች እነዚህን የመሀንነት ችግሮች በሴቶች ላይ ሊያመጡ ይችላሉ። በወንዶች ላይም እንደዛው። ለምሳሌ pretesticular፣ ከዘር ፍሬ ማምረቻው ቦታ በፊት የሚነሱ የሆርሞን ችግሮች፣ ከጭንቅላታችን የሚመረቱ ሆርሞኖች አሉ። የታይሮይድ ሆርሞን ችግር፣ የ prolactin፣ ሌሎችም ሆርሞን ችግሮች የ sperm ኡን መመረት ወይም የወንዱን የዘር ፍሬ መመረትና አለመመረት ሊወስኑ ይችላሉ። ወይም testicular problems ሊሆኑ ይችላሉ። የዘር ፍሬ ማምረቻው ላይ የተፈጠሩ ችግሮች፣ ለምሳሌ ከፍተኛ የሆነ መመታት፣ በኦፕሬሽን ያ ነገር መወገድ ወይም የዘር ፍሬ የወንዱ የዘር ፍሬ undescended testis ሲፈጠር የዘር ፍሬው ማምረቻው ሆዳችን ውስጥ ነው። ከዛ በኋላ ነው ወደ ውጭ የሚወጣውና ሳይወጣ ሲቀር፣ ሆዳችን ውስጥ ሲቀር ያ ሊሆን ይችላል። ወይም varicocele የሚባል አለ። የደም ስሮች መወጠር፣ እንደ የደም ስር የ vein ኦች ማደግና መወጠር የዘር ፍሬ ላይ ካለ እሱም የዘር ፍሬን ሊቀንስ ይችላል። ወይም post testicular ይባላል። ለምሳሌ የዘር ፍሬው ከተመረተ፣ በበቂ ሁኔታ ከተመረተ በኋላ ግን የመውጣት ችግር ሊገጥመው ይችላል። ለምን? የመተላለፊያ ቱቦዎቹ ሊዘጉ ይችላሉ። በኢንፌክሽን፣ በኦፕሬሽን ወይም በተፈጥሮም የሌላቸውም ሰዎች ሊኖሩ ይችላሉ እና ከተለያዩ ነገሮች ጋር የሚያያዙ ናቸው ማለት ነው። በጣም list ኡ በጣም ረጅም ነው፣ በወንዶችም በሴቶችም በኩል ያለው ማለት ነው።
ብዙ ነው። መልካም ተመልካቾቻችን፣ እየተከታተላችሁ የምትገኙት ፋና ጤና ፕሮግራማችንን ነው። እንግዲህ ዛሬ ለመወያያነት የያዝነው ርዕሰ ጉዳይ መካንነት ነው። መካንነት የወንዱም የሴቷም ችግር ነው እያለ ነው። በዚህ በስቱዲዮ ሁለት እንግዶችን ይዘን እየተወያየን ያለ ነው። እናንተ በዚህ ዙሪያ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ ብትልኩልን በ8222 አጭር የጽሁፍ መልእክት ወደ እኛ ብትልኩት እኛ እዚሁ በቀጥታ ስርጭት ምላሽ እንድታደርጉ የምናደርግ ነው የሚሆነው። እንደ ወትሮ ሁሉ እንግዲህ አብራችሁ እንድትሆኑ እንድትሳተፉ እንጠይቃለን። እንቀጥላለን። ሳሮን ወደ አንቺ ልምጣና እንደው ለሴቶችና ለወንዶች ብለን እንለይና ለመውለድ አሳሳቢ የሚባለው እድሜ የትኛው ነው? ለየብቻ እናንሳቸው።
እሺ፣ ለሴቶች ከ35 ዓመት በላይ በጣም አሳሳቢ ነው የሚሆነው። ቅድም እንዳልኩሽ እድሜ በጨመረ ቁጥር reserve ወይም የእንቁላል መጠናችን በተፈጥሮ እየቀነሰ ነው የሚሄደው። ከ35 ዓመት በላይ ደግሞ ሲሆን በደንብ ነው የሚቀንሰው፣ ድንገት ነው የሚቀንሰው። ስለዚህ ከ35 ዓመት በላይ በጣም አሳሳቢ ስለሆነ ከ20 እስከ 30 ዓመት ባለው እድሜ ውስጥ ቢወልዱ እንመክራለን ማለት ነው።
ወደ ወንዶቹ ጋር ስንመጣ ይበል refer እያደረገች ነው ሁሉንም።
ወንዶቹ ደግሞ እስኪ ዶክተር ሀሰን።
ልክ ናት። የወንዶችም የሴቶችም እድሜ የዘር ፍሬ መቀነስን የማምጣት አንድ ምክንያት ሊሆን ይችላል። የሴቶቹን ገልጸዋለች፣ ከ35 ሲያልፍ ነው። የወንዶቹ ደግሞ ብዙ ጊዜ ከ40 በላይ ሲሆን፣ በደንብ ደግሞ መቀነስ የሚጀምረው ከ45 ዓመት ሲያልፉና ከ50 ዓመት በላይ ሲሆኑ የወንዶችም የዘር ፍሬ quality ው መቀነስ ይጀምራል። በተለይ ከ50 ዓመት በላይ ሲሆኑ ወንዶች quality ው መቀነስ ይጀምራል።
የ sperm parameter ኦቹ፣ እንቅስቃሴዎቹ፣ የ sperm ኡ ቁጥራቸው ምናምን እንደ ከዛ በፊት እንደነበረው አይሆንም። የቴስቶስትሮን መጠንም እየቀነሰ፣ የሆርሞን መጠኑም እየቀነሰ ስለሚሄድ የ sperm quality፣ የዘር ፍሬው quality እና ብዛት እየቀነሰ ይመጣል ማለት ነው።
እኛ እየሰማን የኖርነው ነገር ምንድን ነው? ለሴት ነው እንጂ ማሰብ ወንድ በፈለገው እድሜ ክልል መውለድ ይችላል እየተባልን ነው እየተነገርን ያደግነው እና ለዛ ነው ይህንን ሀሳብ ያነሳሁትኝ።
አዎ ልክ ነሽ። ይሄ እየቀነሰ ይመጣል ነው። አሁንም መውለድ ይችላሉ ከዛም በላይ ሆነው፣ ነገር ግን ከዛ በኋላ ለምሳሌ የሴቶች እድሜ ከ35 በላይ ሲሆን ቶሎ ምርመራ ማድረግ እንዳለባቸው ሁሉ ከ35 ዓመት በላይ ሆነው ሴቶች በቂ የእንቁላል reserve የሚኖራቸው ሊኖሩ ይችላሉ። የወንዶችም ከዛ በላይ ከ50 ዓመት በላይ ሆነው በቂ የዘር ፍሬ ሊኖራቸው ይችላል። ግን በአብዛኞቹ ላይ መቀነስ የሚጀምርበት ሰዓት ስለሆነ በጣም ጥንቃቄ ማድረግና ምርመራዎችን ማድረግ ያስፈልጋል። ሌላው ከዚህ advanced age ላይ ወይም እድሜ እየጨመረ ሲሄድ በሴቶችም በወንዶችም በኩል ቁጥሩ ብቻ አይደለም የሚቀንሰው፣ የዘር ፍሬዎቹ የእንቁላልም የ sperm ም quality ው ይቀንሳል። ያ quality እየቀነሰ በሄደ ቁጥር ደግሞ የልጆች ጤና ላይም የሚታዩ ችግሮች ሊኖሩ ይችላሉ እና በእርግጥ ወንዶች ከዛ ከ50 ዓመት በላይም በበቂ ሁኔታ ሊወልዱ ይችላሉ። ግን quality ው ግን እየቀነሰ የሚሄድበት ጊዜ ይሆናል።
እየቀነሰ ይሄዳል። እስኪ አንድ ከአንድ ባለ ታሪክ ጋር ቆይታ አድርገናል። እሱን ተከታትለን ተመልሰን እንመጣለን። ተመልካቾቻችን ፋና ጤና እየተከታተላችሁ የምትገኙት አንድ መሰናዶ አለን። እሱም መሰናዶ ተከታትለን ተመልሰን እንመጣለን። 8222 አሁንም የእናንተ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ወደዚህ መላክ ትችላላችሁ። ተሳተፉ፣ አብራችሁ ነው።
ጥንዶች ጋብቻ ከፈጸሙ በኋላ በቀጣይ ህይወት ምዕራፋቸው የሚጠብቁት ነገር ልጅ መውለድ ነው። ልጅ አለመውለድ ወይም መካንነት የሚባለው ጥንዶች ቢያንስ ለአንድ ዓመት ያህል ሞክረው ያለ ወሊድ መቆጣጠሪያ ልጅ መውለድ ወይም ማርገዝ አለመቻል ነው። ከወንዱም ሆነ ከሴት በተፈጥሮ ሆኖ በተለያዩ ምክንያቶች ልጅ ወልደው ማቀፍ ላልቻሉ ሰዎች ሰው ሰራሽ መንገድ ልጅ እንዲያገኙ ለማድረግ የተለያዩ ሕክምና ሳይንሶች ያግዛሉ። የዛሬ ባለታሪካችን ልጅ ለማግኘት 8 ዓመታትን የፈጀባት ሲሆን ተስፋ ባለመቁረጥና የተለያዩ የመካንነት ሕክምናዎችን በማድረግ አሁን ላይ የወንድ ልጅ እናት በመሆን ውጤታማ መሆን ችላለች።
ከ10 ዓመት በፊት ነበር ያገባሁት። የመጀመሪያዎቹን አመታት almost እንዲሁ እየሞከርን ነበረ። ትንሽ እኛም late መሆን ፈልገን ነበረ። ከዛ በኋላ ግን ከጋብቻ ከ2 ከ3 ዓመት በኋላ ያለውን የተለያዩ ሕክምናዎች እያደረግኩ ነው የቆየሁት። ክፍለ ሀገር ነበርኩኝ። ክፍለ ሀገርም እዚህም ብዙ ሕክምናዎችን አድርጌያለሁ። በዛ ሁኔታ ነው የቆየሁት። እንዲህ አይነት ሕክምና መኖሩን በሚዲያም እየተነገረ ነበረ። እውነት ለመናገር ከሀገር ውጭ መኖሩን አውቃለሁና ወደዛ ሄዳለሁ ብዬ እያሰብኩ ነበረ ከሀገር ውጭ። በዛ መሀል ግን ኢትዮጵያ ውስጥ መጀመሩን ሰማሁኝና ያንን ሕክምና ተመዝግቤ ጠብቄ ቆይቼ ነው ያደረኩት። እዚህም በግል የሚሰሩ አሉ፣ እነሱ ጋርም እያደረኩ የተወሰነ ጊዜ ቆየሁኝ። መጨረሻ ላይ ግን ስለ ዶክተር ሙስጠፋ ያለውን የሕክምና ብቃቱን፣ አዛኝነቱን፣ እየተሳካላቸው ደግሞ ያለበትን የስኬት መጠናቸውን ሳቅ ወደ እነሱ ጋር join አደረግኩኝ። ሕክምናዬ በተሳካ ሁኔታ ተጠናቀቀ። ሌሎች ሌሎች ሕክምናዎችን እያደረግኩ ቆይቻለሁኝ። ግን ይህን አሁን IVF የሚባለውን ሕክምና እግዚአብሔር ረድቶኝ በመጀመሪያው ዙር ነው የተሳካልኝ። የመጀመሪያውን ሙከራ ነው የተደረገው። በመጀመሪያው ሙከራ ተሳካልኝ። የወንድ ልጅ እናት ሆንኩ። እኔ አሁን የተሳካልኝ IVF በሚባለው ሕክምና ነው። Almost በአንድ ወር ውስጥ ነው ይሄኛውን ሕክምና ጀምሬ በአንድ ወር ውስጥ በ20 ምናምን ቀን ውስጥ ነው የተሳካልኝ። የመጀመሪያው IVF የመጀመሪያው ሕክምና ተሳክቶልኛል። እድለኛ ስለነበርኩ እግዚአብሔር ስለረዳኝ። እንግዲህ ሁለተኛ ለመውለድ የእግዚአብሔር ፍቃድ ነው። ሕክምናውን አደርጋለሁ አስባለሁ። ያው ሕክምናው የሞራልም የገንዘብም የሁሉም ነገር ዝግጅት ይፈልጋል። ይህን ሕክምና ለማድረግ ቀላል ሕክምና አይደለም። ስለዚህ በዛ በዛ ዝግጅት ላይ ነኝ። ከነ ዶክተር ሙስጠፋ ጋር የተነጋገርኩ ነው። እነሱ advice የሚያደርጉኝን እያደረግኩ ነው። የሰጡኝን ነገር እየተጠቀምኩ ነው፣ የተለያዩ ቫይታሚኖችን። በቅርቡ ደግሞ እንደ እግዚአብሔር ፍቃድ ሁለተኛውን ሕክምና ጀምራለሁ ብዬ አስባለሁ። ልጅ አለመውለድ በቀጥታ የሚጎዳው ባለቤቱ ነው።
ከዛ ደግሞ አብረውሽ ያሉትን የቤተሰብ አካሎችሽን፣ እናት አባትሽን፣ እህት ወንድሞችሽን፣ የቅርብ ጓደኞችሽን፣ የባለቤቶችሽን ቤተሰቦች ሁሉም ተጎጂዎች ናቸው። ልጅ ባለመውለድ የአንድና የሁለት ሰው ብቻ ጉዳት ሆኖ የሚቆይ ነገር አይደለም። ከባድ ጊዜ ነው። ወደ 8 ዓመት አለመውለድ፣ ከ8 ዓመት በኋላ ነው የወለድኩት። ያንን ሁሉ ጊዜ በጣም ብዙ ሰው፣ በጣም ብዙ የሚያቆኝ አካባቢ ላይ ያሉ ሰዎች የተጎዱበት፣ ያለቀሱበት፣ ይሄ በማህበረሰቡ ነው የደረሰብኝ ነገር የለም። ማህበረሰቡን በሚያዝንልኝ ሀዘኔታውን ነው እንጂ የምፈልገው ሌላ የተለየ እኔን የጎዳኝ ነገር የለም። ግን ያው ቤተሰቦቼ ተጎድተዋል በጣም፣ እህቶቼ፣ ወንድሜ፣ እናት አባቴ፣ ሁሉም በቃ አካባቢ ላይ ያሉት ጓደኞቼ ሁሉ ስብር ብለው ነበርና የወለድኩበት አጋጣሚ ምናልባት እንደ ሰርግና ከዛም በላይ በሆነ ልዩ ስሜት የፈጠረ ነው። እግዚአብሔር ይመስገን ያልፋል። ማለት ሌሎች እህቶቼም እኔ እንዲማሩ የምፈልገው ሁሉም ነገር ህይወት ላይ ጊዜ አለው። እኛ ዝም ብለን እንሮጣለን፣ እንሞክራለን። ሴት ልጅ በእርግጥ እድሜ የሚባል ነገር አለ። ቁጭ ማለት ትክክል አይደለም። ሕክምናዎችን መሞከር ጥሩ ነው። ግን በፈጣሪ ጊዜ ይሄ ሕክምና ደግሞ ያግዛል በደንብ። Information ኑ የሌላቸው ብዙ ሰዎች ይኖራሉ። ይሄ ሕክምና እንዳለ ሳያውቁ የተቀመጡና ለህብረተሰቡ ይህን information ለማድረስ መምጣታችሁ ትልቅ ነገር ነው። ብዙ ሰዎች ይጠቀሙበታል፣ ብዙ ሰዎች የተሳካ ነገር ያገኙበታል ብዬ አስባለሁ። ክፍያውን ያኔ ሕክምና በማረግ ሰዓት ላይ ያው ብዙ ነገሮች ከውጭ ነው፣ መድኃኒቶቹም ከውጭ ነው የሚገቡት። ለሕክምና የሚያገለግሉ ቁሳቁሶች አሉ፣ እነሱም ከውጭ ነው የሚገቡት። ያለው የዶላር ምንዛሬውም ጥሩ ስለነበር እኔ በነበርኩበት ሰዓት በታከምኩበት ሰዓት ላይ ጥሩ ነው ያለው። አሁን ግን ሁሉም እንደየሕክምናው እንደሚሰጠው treatment እንደሚሰጠው የመድኃኒት መጠን ስለሚለያይ ቀርቦ ዶክተር አናግሮ ያሳውቃሉ። ሐኪሞቹ ምን ያህል ዝግጅት እንደሚያስፈልግ፣ ምን ያህል ገንዘብ እንደሚያስፈልግ ያሳውቃሉና ያንን ለማድረግ እንዳለብን ችግርም ስለሚለያይ ሁላችንም የምንታከመው የተለያየ ችግር ነው። ተመሳሳይ ችግር፣ የሴት ችግር፣ የወንድ ችግር እንደየ case ኡ ስለሚለያይ አሁን ክፍያው ይሄን ያህል ነው እኔ ማለት አልችልም። እንደ አጋጣሚ ሆኖ የኛ case ምንድን ነው የነበረው? ሁለታችንም ሕክምና ክትትል እያደረግን ነው። ሁለታችንም ጋር ምንም አላገኙም እና ከሆነ ያህል ጥንዶች እንደዚህ ምክንያቱ ያልታወቀ እርግዝና ለመፈጠር ይከሰታል ነው ሐኪሞች ያሉት በሰዓቱ። እና ያንን ነው እያለፍን የነበር ነው። ያው እሱም እኔ ነኝ አይልም፣ እኔም እኔ ነኝ የማልለው አይነት ሁኔታ ነው የነበረው። ስለዚህ እንደዚህም ያጋጥማል። ሁልጊዜ ልጄን የምለው አንድ ነገር አለ። ሕፃን ነው በእርግጥ አሁን 4 ዓመት አካባቢ ነው። የብዙ ሰው ልጅ ነህ እለዋለሁ። ምክንያቱም በብዙ ሰው ጸሎት የመጣ ልጅ ስለሆነ፣ የብዙ ሰው እንባ ልጅ ስለሆነ፣ የብዙ የስለት ልጅ ስለሆነ፣ የብዙ ጸሎት ልጅ ስለሆነ እንደዛ እለዋለሁ። ወልዶ መሳም ሁሉም እናት በእውነት ምድር ላይ ያለች እናት ሁሉ እግዚአብሔር ለሰው ልጅ ልጅን አይንሳን። ይሄንን ነው የምለው። ሁሉም ሰው ወልዶ ይቀፍ፣ ደስ ይላል። እቤት የሚጠብቅሽ ልጅ አለ። ቤትሽን ትወጂዋለሽ፣ ኑሮሽን ትወጂዋለሽ፣ በትዳርሽ ደስተኛ ትሆኛለሽ። ብዙ ደስ የሚሉ ነገሮች አሉ ከልጅ ጋር አብሮ ሌላ life ነው። በቃ ይሄ ከማግባትሽ በፊት ያለው ሌላ life ነው። አግብተሽ ደግሞ በተለይ ደግሞ በዚህ ጭንቀት ውስጥ ማሳለፍ ሌላ life ነው። ከዛ ደግሞ ተሳክቶ ደግሞ ስትወልጂ ያለው ደግሞ ሌላ ህይወት፣ በቃ ሌላ ይሄ የማይነገር መግለጽ የማትችይውን ደስታ ነው የምታሳልፊው። እና በጣም በህይወቴ ደስተኛ ነኝ። የምኖርለት ምክንያት አለኝ። ወጥቼ ስራ ሰርቼ የምገባለት ምክንያት አለኝ። በጣም በቃ በህይወቴ እኔ ብቻ አይደለሁም፣ ያው በልጄ መወለድ ሁሉም አካባቢ ላይ ያሉ ሰዎች ደስተኛ ናቸው እና የብዙ ሰዎች ደስታ ነው። በጣም ደስተኛና የተለየ ህይወት እየኖርኩ ነው። እግዚአብሔር ይመስገን። አሁን ወደ 4 ዓመት እየሄደ ነው። መስከረም ላይ እንደ እግዚአብሔር ፍቃድ ትምህርት ቤት ይገባል። በጣም active፣ ጎበዝ፣ ደስ የሚል ንቁ ልጅ ነው ያለኝ። እግዚአብሔር ይመስገን።
ባለታሪካችን ለሌሎች በዚህ መንገድ እያለፉ ላሉ ሕክምናው እንደሚያግዝና ሕክምናውን እንዲያገኙና አቅፎ መሳም እንዲችሉ መልእክቷን ታስተላልፋለች።
እግዚአብሔር ይሰራል፣ ሕክምናም ያግዛል። ለሐኪሞች ጥበብን የሰጠው እግዚአብሔር ነው። አንዳንድ ሰዎች ባለማወቅ ወይም ደግሞ እምነትን ከሕክምና ጋር በማያያዝ የእግዚአብሔር ስራ የማይመስላቸው፣ ማለት በጣም ብዙ ሰዎች ይህን ሕክምና አድርገው ላይሳካላቸው ይችላል። በመጀመሪያ፣ በሁለተኛ፣ በሶስተኛ ዙር ሊሳካ ይችላል ሕክምናው። እኔ እንዳልኩሽ እንደ አጋጣሚ በመጀመሪያ ዙር ተሳካልኝ እንጂ እና ያንን ሁሉ የሚያደርገው በዚህ ሁሉ ጊዜ ውስጥ የሚሰራው መድኃኒዓለም ነው ከሐኪሞች ጋር አብሮ። እና በእምነትም የሚሸሹ ሰዎች አሉ። የእምነት ስጋት፣ ኃጢአት የሚመስላቸው ሰዎች፣ ትክክል ያልሆነ ነገር የሚመስላቸው ሰዎች አሉና ሕክምናው ያግዛል፣ ይረዳል በደንብ ከፈጣሪ ጋር። ስለዚህ ሕክምናውን አግኝተው ጊዜ ሳይሄድ ሳይረፍድ፣ በእርግጥ ለእግዚአብሔር የሚረፍድ ጊዜ የለም፣ ግን የሚችሉትን ሁሉ ሞክረው የልጅ እናት ቢሆኑ እንደኔ አቅፈው ቢስሙ ምኞቴ ነውና አይሽሹ፣ ሕክምናውን አይሽሹ። እውነት ነው ትንሽ የገንዘብ ነገር አስቸጋሪ ሊሆን ይችላል። ግን ላልወለደች እናት የማይረዳ የማያግዝ ሰው የለም። ይብን አቅም እንኳን የሌለው ሰው ቢሆን ቤተሰብም ተጋግዞ ተረባርቦ ሕክምናውን ቢያደርጉ ደግሞ ጥሩ ደግ ሐኪሞችም አሉ፣ በጣም የተቸገሩን ሰዎች የሚረዱ እንዲሁም አቅም ለሌላቸውም የሚያግዙ ጥሩ ጥሩ ሐኪሞች አሉበት ነው። ይሄ ከባድ እንትን ስለሆነ እንዳለመውለድ ከባድ ነገር የለም። ከጤና ሁሉ እኔ ከባድ የሚመስለኝ እሱ ነውና ሐኪሞቹ ደግሞ በጣም polite ናቸው። አሁን እዚህ ላይ እየሰሩ ያሉት የብዙ ሰው እንባን የሚያብሱ አብረው የሚያለቅሱ ናቸውና ቀርበው ሐኪምን ቢያናግሩ ሕክምናውን ቢያደርጉ እግዚአብሔር አምላክ ይረዳቸዋል፣ ያቅፋሉ። እኔ እንኳን የማውቃቸው ከአምስት ከስድስት እናቶች በላይ ወልደው አቅፈዋል እና ያንን ማየት ደግሞ ቀላል ነገር አይደለም። ስለዚህ እግዚአብሔር ይረዳል፣ ሐኪሞቹም ያግዛሉ። ሕክምናውን በደንብ አድርገው ደስተኛ ህይወት እንዲኖራቸው እመኛለሁ።
ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን ዛሬ በፋና ጤና ፕሮግራማችን መካንነት ላይ ነው ቆይታ እያደረግን ያለ ነው። እንግዲህ 8222 የእናንተ ነው ብለናል። አሁንም አጭር የጽሁፍ መልእክት ደርሶናል። አሁንም ተሳተፉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በተለይ እዚህ በዘርፉ በጣም ልምድ ያላቸው ሁለት የጤና ባለሙያዎች አብረውኝ ስላሉ ከነሱ የምታገኙት መረጃ በጣም ይጠቅማችኋል። ይህን ጊዜ ተጠቀሙበት ነው የምንለው። ዶክተር ሀሰን ሁሴን እና ሲስተር ሳሮን ደርሶ አብረውኛሉ። እንቀጥላለን። እንግዲህ ቀደም ሲል ከተዘጋጀችው አጭር መሰናዶ በጣም የሚጠቅመንን ነገር አግኝተናል ብዬ ተስፋ አደርጋለሁ። ግን አንድ ግልጽ እንዲሆንልኝ የምፈልገው ነገር ምንድን ነው፣ ሁለታችንም ላይ ስንመረመር case ኡ አልታወቀም እና እንደዚህም አለ ነው ያለችንና እንደዚህ አይነት ነገር ይከሰታል። ቀደም ሲል ከጠቀስናቸው ምክንያቶች ውጪ ምክንያቱም የማይታወቅ እዛ ላይ ጥቂት ነገር እንበል እስኪ።
አዎ ሊከሰት ይችላል። ይሄ unexplained infertility ይባላል፣ ወይም ምክንያቱ ያልታወቀ የመካንነት ችግር ይባላል። የሁለቱም ምርመራዎች የተለያዩ ምርመራዎች ይደረጋሉ። የሆርሞን ምርመራዎች፣ የማህፀን ቱቦ ክፍት ነው አይደለም የሚለው check ይደረጋል። ማህፀኗ ጥሩ ሁኔታ ላይ ነው፣ የእሱም የዘር ፈሳሽ ጥሩ ነው። ስለዚህ ምክንያቱ ምን እንደሆነ አይታወቅም፣ ግን ረጅም ዓመት እርግዝና እምቢ ብሏቸው ሊቸገሩ የሚችሉ ሰዎች አሉ። ስለዚህ እነዚህ ምክንያቱ ያልታወቀ ይባልና መጀመሪያ ለዚህ ሕክምና የሚሆነው intrauterine insemination የሚባለው ሕክምና ነው። ምክንያቱም እኛ የምናደርጋቸው ምርመራዎች ሁሉንም ችግሮች ላይፈቱ ይችላሉ፣ ላይደርሱበት ይችላሉ። አንዳንዶቹ ነገሮች የምርመራ የሌላቸው አይነት ስለሆኑ ማለት ነው። ስለዚህ intrauterine insemination የሚባለውን ወይም IUI የሚባለውን ሕክምና እናደርግላቸዋለን። ያንን ካደረግን እሱም ካልተሳካ ወደ IVF ወደሚባለው ወይም in vitro fertilization ሕክምናቸው ሊሄድ ይችላል ማለት ነው።
አዎ ሕክምናው ላይ የምንሄድ ነው የሚሆነው። ይሄኛውን ጥያቄ ያነሳሁት አንዳንዴ ያንቺ ነው ችግሩ ያንተ ነው ችግሩ እየተባባለ ቤት ውስጥ መገፋፋት ይኖራል። ስለዚህ የሁለቱም ችግርም
ሳይሆን
ላይሆን ይችላል።
ሳይታወቅ የማንም መሆኑም ሳይታወቅ እነዚህ ነገሮች ሊከሰቱ ስለሚችል ሁለቱም ኃላፊነት ወስደው ነው ወደ ምርመራ ቦታ መምጣት ያለባቸው። ያንተ ነህ ያንቺ ነሽ መባል ብዙ ጊዜ ስለምናያ በአካባቢያችን ቅርብ ነን ለዚህና ነው
አዎ ልክ ነው። ችግሩ የሁለቱም ላይሆን ይችላል። አንዳንዴ ደግሞ ከሁለቱም በኩል ሊሆን ይችላል ሊሆንም ይችላል እና የወንዱ ነው ወይም የሴት ነው የሚለው ነገር አይደለም።
ሊሆንም ይችላል።
ዋናው ነገር ከሁለቱም ሊሆን ይችላል። የወንድ ብቻ ሊሆን ይችላል፣ የሴት ብቻ ወይም የጋራ ሊሆን ይችላል፣ ወይም የሁለቱንም ያልደረስንበትም ችግር ሊሆን ይችላል።
ሳሮን፣ እንደው የወሊድ መከላከያ ብለን የምንወስዳቸው መድኃኒቶች መካን ሊያደርጉን ይችላሉ?
አይ አይችሉም። እስካሁን ባለው መረጃ ቀጥታ እነሱ ለእንትን ምክንያት ለ infertility ወይም ለመሀንነት ችግር ምክንያት ሊሆኑ አይችሉም። እንዳልኩሽ የተለያዩ case ኦች አሉ፣ ቅድም የነገርኩሽ ምናልባት እነሱ ምክንያት ሊሆኑ ይችላሉ። ወይም ደግሞ እንደተባለው unexplained ም አለ። Unexplained infertility የተባለው ማለት ሁለቱም ጋር ሰላም ሆኖ ግን ምንም ሳይታወቅ ሲቀር፣ እሱ ብቻ አይደለም፣ secondary infertility ም አለ አብሮ ተያይዞ፣ ማለት ወልደዋል ሁለቱም ግን after የሆነ አመት በኋላ ግን መውለድ እምቢ ሊላቸው ይችላል።
አዎ።
ያኔም በደንብ አሁን እዚህ ጋር እንትን የምሰጠው ሁለቱም መጥተው መታየት ይኖርባቸዋል። ሁሌም አሁን እኔ የሚያሳስበኝ እንደ ነርስም ማየው ነገር የሴቷ ችግር ተደርጎ ይወሰዳል። እሱ ነገር ይረብሻል። ሴቷ አይደለችም። Almost እኩል ነው የ infertility፣ infertile የመሆን ወይም ያለመውለድ ችግሩ በወንድም በሴትም እኩል ነው። 30% I think ካልተሳሳትኩ እና እኩል ነው መታየት ያለባቸው ማለት ነው።
ቀጣዩ ጥያቄ የሚሆነው ዶክተር፣ አሁን ሳሮንም አንስታልናለች። አንድ ልጅ ከወለዱ በኋላ መካንነት ሊከሰት ይችላል?
አዎ፣ አንዴ መውለድ guarantee አይደለም፣ አስተማማኝ አይደለም። ለምሳሌ ወንዱ ከዚህ በፊት ከሌላ ልጅ ሊኖረው ይችላል። አሁን ሌላ ሲያገባ ባይወልዱ የእሷ ችግር ነው ብሎ ሊያስብ ይችላል። ወይም እሷ ከዚህ በፊት ወልዳለች፣ አሁን ስታገባ እሱ ስላልወለደ የእሱ ችግር ነው ብላ ልታስብ ትችላለች። ግን እንደዛ አይደለም። ከዚህ በፊት ምንም ያልወለዱ ከሆኑ ምንም ሳይወልዱ primary infertility ይባላል። በሁለቱም በኩል ምንም እርግዝና ሳይፈጠር የተፈጠረ መካንነት፣ ወይም secondary infertility ደግሞ ከዚህ በፊት ወልደው ወይም አርግዘው በሆነ መልኩ እርግዝናው ላይሳካ ይችላል። ነገር ግን እርግዝና ተፈጥሮ ከዚህ በፊት አሁን እምቢ ካላቸው ሊሆን ይችላል። አንዱና በጣም ቀላሉ ነገር ለምሳሌ የአንዳቸው የዘር ፍሬ ማለቅ ሊመጣ ይችላል። ወይንም ደግሞ የዘር ቱቦ ማስተላለፊያው ሊዘጋ ይችላል፣ የወንድም የሴትም። ይሄ ከጊዜ በኋላ የሚመጣ ችግር ነው።
ከጊዜ በኋላ
ሌሎቹም አብዛኞቹ ችግሮች ከጊዜ በኋላ የሚመጡ ችግሮች ሊሆኑ ስለሚችሉ እንደገና ድጋሚ ለምሳሌ ከዚህ በፊት ወልደውም ቢሆን ድጋሚ ማርገዝና መውለድ ከፈለጉ አሁንም ለአንድ ዓመት ሞክረው እምቢ ካላቸው አዲስ የተፈጠረ ነገር ሊኖር ይችላል ብለው መጥተው check ማድረግ ያስፈልጋቸዋል።
ብዙ ጊዜ እኛ ጋር ግን አብሮን የኖረ ያደገ አመለካከት ምንድን ነው? እሷ ለምሳሌ ሴቷ ልጅ ካላት አይ እሷማ አንድ ልጅ አላት እኮ እሱ ነው እንጂ ችግሩ፣ እሱ ደግሞ ካለው እሱ እኮ አንድ ልጅ አለው እሷ ናት ችግሯ እያለን መገፋፋት አለ። ስለዚህ ይሄ አይደለም ነው በአጠቃላይ ያለ ነው። ከጊዜ በኋላ ችግሮች ሁለቱም ላይ መጥተው ሊሆን ይችላል።
ሊሆን ይችላል።
በጣም ቆንጆ ጥያቄ መጥቶልናል በ8222። ሳሮን ላንቺ ላድርገው የመጀመሪያውን ጥያቄና በ0920 15 እያለ በሚቀጥል ስልክ የተላከልን ነው። መካን ሴቶች የወር አበባ ያያሉ ወይ?
አዎ ያያሉ፣ በደንብ ያያሉ። ይሄ ከሆርሞን ጋር የሚገናኝ ነገር ነው፣ ተፈጥሮ ነው። ሊያዩ ይችላሉ፣ ግን መሀንም ማለት መውለድ ላይችሉ ይችላሉ። ማለት እንትን የወር አበባ ማየት መውለድ ነው guarantee አይሆንም። ማለት የወር አበባ ስላየች ትወልዳለች ማለት አይደለም፣ ላይሆን ይችላል። ግን still period ያያሉ፣ መሀን ግን ሊሆኑ ይችላሉ። መጥተው ግን መታየት ይኖርባቸዋል ነው። አሁን እኔ እንደ ነርስ ሁሌ የማወራው መጥተው ሁለቱም couple ኦች መጥተው መታየት ይኖርባቸዋል።
ምናልባት የወር አበባው መዛባት እንደዛ አይነት ነገር ነው ምልክት የሆነን ይሆን?
መዛባት መዛባት የ PCOS ምልክት ሊሆን ይችላል።
እንደ ምልክት ልናየው እንችላለን። የወር አበባ መዛባት ወይም አለመምጣት ወይም በ3 ወር በ6 ወር መምጣት ያ ወደ መሃንነት ሕክምና አንዳንድ ምልክት ሊታይ ይችላል። ነገር ግን በየወሩ የወር አበባ ማየት አስተማማኝ የመውለድ ምንም ችግር የለም መውለድ ይችላሉ ጥንዶቹ ወይም እሷ መውለድ ትችላለች የሚለውን አያስተማምንልንም። ስለዚህ የወር አበባ በትክክል ማየቱ ጥሩ ነገር ነው። በቃ ጥሩ የሆርሞን ዑደቶች እንዳሏት ያስረዳናል። ችግሮቿ በጣም ከባድ ላይሆኑ ይችላሉ። ነገር ግን በደንብ የወር አበባ በየወሩ እያዩ መውለድ የተቸገሩ በጣም ብዙዎች አሉ።
አሉ። ስለዚህ ይሄ አይደለም ነው። በ0910 72 እያለ የሚቀጥል ስልክ ደግሞ አሁንም ተልኮልናል። እየጸነስኩኝ ብዙ ጊዜ በመካከል ያው ይወርድብኛል ነው የምትለውና ይሄ መካንነት ልንለው እንችላለን ወይ?
አይ መካንነት ሳይሆን abortion፣ recurrent abortion ይባላል። በተደጋጋሚ ሲመጣ ማለት ነው። ያ ማለት እንዳልኩሽ ቅድም ብዙ ነው case ኡ፣ ትንሹን ነው የነገርኩሽ። ማህፀን ላይ ወይም endometrium ላይ polyp ሊኖር ይችላል። Polyp ማለት ብግር ማለት ነው። ቦታውን ይይዝበታል። ልጁ የሚያድግበትን ቦታ ይይዝና ቶሎ ቶሎ abort እንዲሆን ሊያደርግ ይችላል ማለት ነው። ግን management አለው። Hysteroscopy የሚባል ሕክምና አለ። በካሜራ ታይቶ እየታገዙ እነ ዶክተር ሀሰን የሚሰሩት ማለት ነው። እየታገዙ polyp ኡ ከወጣ በኋላ ታይቶ መውለድ ትችላለች ማለት ነው። ስለዚህ መታከም ይችላል። ለመሀንነት ግን ምልክት ነው ማለት ነው፣ ምክንያት ነው።
እንደው
አዎ፣ ይሄ ያው ሲስተር ሳሮ እንዳለችው recurrent pregnancy loss ወይም ተከታታይ የሆነ የእርግዝና ውርጃ ያለመሳካት በጣም ብዙ ምክንያቶች ነው ያሉት።
እሺ።
አንዱ ምክንያት ሲስተር እንደገለጸችው የማህፀን ግድግዳው ላይ ወይም endometrium ላይ ያሉ እጢዎች ወይም ትንንሽ ስጋ መሰል ወይም ብጉር መሰል ነገሮች ወይም myoma የሚባል እጢ ወይም እዛ አካባቢ ያሉ ችግሮች ሊሆኑ ይችላሉ። ወይም አንዳንዴ ሌሎችም ለምሳሌ antiphospholipid የሚባል በሰውነታችን ውስጥ ያለ የ autoimmune የሰውነታችን የመከላከል ችግር ሊሆን ይችላል። ወይም የሆርሞን እጥረት አለመመጣጠን ሊሆን ይችላል። በጣም ብዙ ምክንያቶች ሊኖሩት ይችላሉ ለዛ ነገር። ወይም ለምሳሌ የስኳር ታማሚዎች እንደዚህ አይነት ችግር ሊገጥማቸው ይችላል። በጣም ብዙ ነገሮች አሉ ማለት ነው። ይሄ መካንነት ወይም infertility አይባልም፣ ግን እርግዝና እንዳረገዙ በፍጥነት ወደ ሕክምና ተቋም ሄደው ወይም ከማርገዛቸው በፊት የሚወስዱት ምርመራና ሕክምና ከማርገዛቸው በፊት ጀምሮ ዝግጅት እያደረጉ ከዛ በኋላ ካረገዙ በኋላ እርግዝናው እንዲቀጥል የሚደረጉ ሕክምናዎች ያሉት ነገር ነው።
ሌላው ጥያቄ እኔም አሁን ይህንን ፕሮግራም ላዘጋጅ ስል ያነበብኩት መረጃ ነውና ላፕቶፕ፣ ኮምፒውተር ምናምን መጠቀም፣ ጭን ላይ አድርጎ መጠቀም ለመካንነት ያጋልጣል፣ በተለይ ወንዶችን። ምን አገናኝቷቸው ነው? እውነት ነው ወይ?
አዎ፣ ብዙ የ research ጥናቶች እነዚህ ነገሮች ማሳየት ጀምረዋል። አሁን ሰዎች በጣም ሞባይል ስልኮችንና ተመሳሳይ የሆኑ ቴክኖሎጂዎችን እየተጠቀሙ ሲመጡ እነዛ ያሏቸው ጨረሮችና የተለያዩ እንደዚህ የተለያዩ ከእንትኖቹ የሚወጡ ከሞባይልና ከመሰል ኤሌክትሮኒክ እንትኖች ጋር ተያይዞ የወንዱን የ sperm ቁጥር የመቀነስ፣ እንቅስቃሴውን የመቀነስ ነገር አሳይተዋል።
ቴክኖሎጂዎችን
ይሄንን በብዛት የሚጠቀሙ ሰዎች ላይ ማለት ነው። Specifically more ጥናት የሚፈልግ ነገር ቢሆንም በጣም ቴክኖሎጂዎች እንደዚህ ከኤሌክትሮኒክስ የሆኑ ነገሮችን አብዝቶ መጠቀም የዘር ፍሬን
የመቀነስ
የመቀነስ፣ quality ውንና እንቅስቃሴያቸውንና የመቀነስ ነገር እያሳየ ስለሆነ በጥንቃቄ ማድረግ ያስፈልጋል ማለት ነው።
አሁን ያለንበት ዘመን ደግሞ በጣም ለዚህ የተጋለጥንበት ዘመን፣ በጣም ከቴክኖሎጂ ጋር ነው ብዙ ጊዜያችን የምናሳልፈው እና እንግዲህ ከሚያሳድረው ሌላ ስነ ልቦና፣ ሌላ አይነት ጫና ውጭ ደግሞ ለዚህ የሚያጋልጥ ይችላል ነው።
አዎ፣ ተያይዘውም የ lifestyle ችግሮች እየመጡ ነው።
ስለዚህ
ብዙ ከዚህ በፊት የነበሩ ሰዎች አብዛኛውን ሰዓት በእግር ጉዞ ያደርጋሉ። ስራቸውም ከጉልበት ጋር የተያያዘ ነው ምናምን እና በዛ የተነሳ አሁን ላይ የሆርሞን የቴስቶስትሮን ሆርሞን፣ የወንዶች ሆርሞን የመቀነስ ነገር ከጊዜ ወደ ጊዜ እየታየ ነው ብዙዎች ላይ፣ እንደ ዓለምም ማለት ነው።
አዎ፣ እንደ ዓለምም አዎ
ያ ነገርም የተወሰነ የዘር ፍሬ ላይ የሚያመጣቸው ጫና ከቴክኖሎጂ፣ ብዙ ቴክኖሎጂን ስንጠቀም የ sedentary lifestyle የመጠቀም፣ እንቅስቃሴ የሌለው የአኗኗር ዘይቤ የመጠቀም አይነት ነገር ስላለ እሱን ማሻሻል ያስፈልጋል ማለት ነው።
ቴክኖሎጂ እንደው ሳሮን ወደ አንቺ ልምጣና መካንነት በዘር ይወረሳል፣ ይተላለፋል?
አዎ፣ risk አለው፣ የተወሰነ ያህል risk አለው። ግን ይሄን ያህል እንትን አይደለም። የተወሰነ percent ይተላለፋል። ምን ያህል percent ይተላለፋል? ዶክተር ሀሰን ያግዘኛል።
እሺ፣ ወደ አንተ ፈልጌያለሁ።
ጥሩ ነው። አዎ፣ አሁን በተፈጥሮ የሚመጡ መሀንነትን ሊያመጡ የሚችሉ ነገሮች ብዙ ነገሮች አሉ። ከ genetic predisposition ያላቸው ማለት ነው። ለምሳሌ ከአንዳንዶቹ የዘር ፍሬ ቶሎ ማለቅ ሴቶች ላይ ለምሳሌ ብዙ ጊዜ የዘር ፍሬ የማለቅ ደረጃ የሚደርሰው ብዙ ጊዜ ከ45 ዓመት በኋላ 48 50 ሲደርሱ አለቀ፣ menopause ገቡ ምንለው የዛኔ ይሆናል። ግን 20 ቤት ውስጥ እያሉ፣ 30 ቤት ውስጥ እያሉ የዘር ፍሬ ሙሉ ለሙሉ አልቆ premature ovarian insufficiency ወይም የዘር ፍሬ ስራውን ማቆም ደረጃ ላይ ሊደርሱ ይችላሉ። ይሄ የተወሰነ ከቤተሰብ ጋር የሚገናኝ ነገር ሊኖር ይችላል። ለምሳሌ Turner syndrome፣ እንደዚህ የተለያዩ አይነት
Fibroids።
ሲወለዱ ይዘዋቸው በተፈጥሮ የሚመጡ የክሮሞዞም ችግሮች ሊኖሩ ይችላሉ። ወይም ደግሞ ብዙ ባይባልም አሁን የማህፀን እጢ፣ እንደዚህ አንዳንድ ነገሮችም genetic predisposition ያላቸው አሉ። ከቤተሰብ በአፈጣጠር ሁኔታ ላይ የሚመጡ አንዳንድ በወንዶችም በሴቶችም ላይ የሚታዩ የአፈጣጠር ችግሮች አሉ። አንዳንዶቹም በዘር የሚመጡ ሊሆኑ ይችላሉ እና ግን ብዙ ጊዜ ሰዎች እንደሚያስቡት አይደለም። አሁን ይመጡና ዋናው ጉዳይ በዘር የሚመጣ ይመስላቸዋል ብዙ ሰዎች። እኔ በዘሬ እንደዚህ አይነት የለም፣ ቤተሰቦቼ ብዙ ይወልዳሉ፣ እኔ ግን አልወለድኩኝም ብለው ይመጣሉ። ዋናው ነገር በዘር የሚመጣ አይደለም። አብዛኛው ችግር በተፈጥሮ ከተወለዱ በኋላ ከጊዜ በኋላ የሚመጡ ችግሮች ናቸው አብዛኞቹ ችግሮች፣ እና አብዛኞቹ ደግሞ የመሀንነት ችግሮች መፍትሄ ያላቸው ናቸው። ስለዚህ ብዙዎች ያው ተስፋ ሳይቆርጡ ወደ ሕክምናው ቢሄዱ ቆንጆ ነው።
ቆንጆ፣ ስለ ሕክምናው እናነሳለን መለስ ብለን። ቀደም ሲል እንግዲህ ከመንስኤዎቹ ምክንያቶች ወይም ከምክንያቶቹ አንዱ የአባለዘር በሽታ ነው ብለናልና ምን አይነት የአባለዘር በሽታ ታክሞ የዳነ ነው ወይንስ አሁንም በህመሙ ላይ ላለ ሰው ነው ይሄ ምክንያት ሊሆን የሚችለው?
አዎ፣ አሁን የአባላዘር በሽታ በቀጥታ infertility ያመጣል አይደለም፣ indirectly ነው። ማለት ያ እንትን treat ካልሆነ ወይም ካልታከመ፣ ለምሳሌ chlamydia ን ብናይ እሱ ካልታከመ ወደ pelvic disease ይሄዳል።
ከዛ እሱ ደግሞ አሁንም ወደ ቱቦ ይሄዳል። ቱቦ ሄዶ ደግሞ block ይሆናል። Block ሆነ ማለት sperm አያልፍም ማለት ነው። Then infertility ተፈጠረ ማለት ነው። ስለዚህ untreated የሆነ ወይም ደግሞ ያልታከመ እንትን የአባላዘር በሽታ ምክንያት ሊሆን ይችላል በደንብ ማለት ነው። ስለዚህ የምንመክረው early ቶሎ ቢታከሙ አለበት ነው።
የአባላዘር በሽታው መታከም አለበት። ሌላው ደግሞ ዶክተር እዚህ ጋር የምትጨምርልኝ ምንድን ነው? የማንጅራት ገትርና የሳምባ ነቀርሳ ህመሞችም ለመካንነት ያጋልጣሉ የሚል ነገር አንብቤያለሁ። ምን ያህል እውነት ነው? ምን አገናኝቷቸው ነው?
ጥሩ፣ የማጅራት ገትር ሳይሆን የጆሮ ደግፍ ወይም Mumps።
ጆሮ ደግፍ።
Mumps ምን አይነት ነገር አለው? ያው ብዙ ጊዜ common አይደለም፣ ብዙ ጊዜ የህፃናት ችግር ነው። እዚህ ጋር የጆሮ ደግፍ የቫይረስ ኢንፌክሽን ነው፣ የ mumps ቫይረስ። እሱ ኢንፌክሽን ሲኖር አንዳንዴ የ pancreas ን የማጥቃት፣ ከዚህ አልፎ ማለት ነው የስኳር ህመም ሊያመጣ ይችላል። ወይም የወንድ የዘር ፍሬን የማጥቃት በርቀት ማለት ነው። ችግሩ በዛ ሰዓት ላይታወቅ ይችላል። እንደዛ አይነት ችግሮች ከዚህ በፊት ታሞ ያውቃል አያውቅም የሚለውን check እናደርጋለን በሕክምናው ማለት ነው። እና እሱ አንድ የመሃንነት ችግር ሊያመጣ ይችላል። ቲቢም በጣም በሀገራችን በከፍተኛ ሁኔታ የተሰራጨ የበሽታ አይነት ነው። እና ቲቢ ደግሞ ሳምባን፣ የሳምባ ነቀርሳ ሳምባን ብቻ አይደለም የሚያጠቃው። ሰው ከሰውነታችን ውስጥ የማያጠቃው የሰውነት ክፍል የለም። ሁሉንም የሰውነት ክፍል ሊያጠቃ ይችላል። ልብን፣ ጉበትን፣ ማንኛውንም። ልክ እንደዛው የዘር ፍሬን ወይንም የመራቢያ አካላትን በወንዶችም በሴቶችም በኩል የማጥቃት ነገር ሊኖር ይችላል። የሳምባ ነቀርሳ ወይም የ tuberculosis infection እና በወንዶችም ላይ በሴቶችም ላይ የዘር ፍሬያቸውንና የመተላለፊያ መንገዱን፣ በተለይም የመተላለፊያ ቱቦዎቹን ጠባሳ በመፍጠር ያ ቱቦ እንዲዘጋ ያደርግና ያ የዘር ፍሬ እንዳይተላለፍ በማድረግ የመሃንነት ችግርን ሊያመጣ ይችላል።
በዚህ መልኩ ይገናኛሉ። እንደው ልጅ ያለመውለድ ስነ ልቦናዊ ጫናው እናንሳ። ቀደም ሲል የነበረችው ባለ ታሪካችን አንድ ሰው ብቻ ወይም ግለሰቡ ብቻ አይደለም የሚጎዳው፣ አብሮት ቤተሰቡ ይታወካል። የባል ቤተሰብ፣ የሚስት ቤተሰብ፣ አካባቢ፣ ጎረቤት፣ ማህበረሰብ ሁሉ ነው የሚታወከው ብላን ነበር እና እሷም ለ8 ዓመት በዛ አይነት ችግር ውስጥ አልፋለች። አሁን ላይ ኋላ ላይ ልጅ ካገኘች በኋላ ያለውን relief ያለውን ከመስማታችን በፊት ያነበረውን ስነ ልቦና ግን ከባድ ነው።
አዎ፣ ከባድ።
በተለይ ደግሞ ማን ላይ ይብሳል? ሴቶች ላይ ይብሳል። እስኪ ስለዚህ ጥቂት እንበል።
አዎ፣ awareness የለንም ማለት አዲስ አበባ ላይ ጥሩ ነው፣ ህዝቡ ጥሩ ስለሆነ በደንብ ያውቃል፣ ይሰማል። ወደ ክፍለ ሀገር፣ ወደ ሌሎች የኢትዮጵያ ሀገራት፣ ምንድን ነው የሚባለው፣ ክፍለ ሀገሮች ስንሄድ ግን ብዙም እውቀቱ የላቸውም እና የሚመስላቸው ዩቲዩብ ላይም አቅርቤው ነበረ፣ የሚመስላቸው ችግሩ የሴት ብቻ ነው የሚመስላቸው፣ ግን የሴት ብቻ አይደለም፣ የወንድም ችግር ነው። ይሄ ሁሉም ሰው ሊያሰምርበት የሚገባ ጉዳይ ነው እና የስነ ልቦና ጫናው ደግሞ በጣም ከፍተኛ ነው። እንደውም የቅድሟ ባለታሪካችን ጎበዝ ስለሆነች 8 ዓመት ቆየች እንጂ እንደ ነርስ ማያቸው እንትኖች ታካሚዎች በጣም ነው የሚያሳዝኑት።
ነው።
በቃ ትዳር ይፈታል፣ ይበተናል። ትዳር መፍታት በዚህ ምክንያት በጣም ከባድ ነገር ነው። ትዳር መፍታት አለ። Psychologically በጣም ነው የሚጎዱት። እያየናቸው ነው። ሁላ ጥናት ቢደረግበትም በጣም የተሻለ ይመስለኛል፣ ምን ያህል ይጎዳሉ የሚለው ማለት ነው። እና ሁሉም ሰው እንዲያውቀውና እንዲረዳው የምፈልገው ነገር መጥተው ይታከሙ፣ ይታዩ። ጫናውም ከባድ ነው ማለት ይሄ መሀንነት ሲባል እንትን የሚመስለው ሰው አለ። ይሄ luxury ነገር ማለት life threatening ነው ለእኔ መሀንነት። እስካሁን እንዳየሁት በ5 ዓመት ቆይታዬ ውስጥ ሲያማቸው ሳይሳካ ሲቀር የሚያነቡት እንባ እኛንም ያስነባናል። እና እሱ ነገር በደንብ ቢታይ ሁላ ላለሁኝ ማለት ማየት ያለበት አካል እንዲታይ። Management ኡ ላይ ስናወራ በኋላ አወራሻለሁ ማለት IVF ም IUI ም natural cycle ም ተሞክሮ መጨረሻ ላይ donation የሚባሉ ሰዎች አሉ። በኋላ እናወራዋለን።
እናወራዋለን።
በእርግጥ አዎ።
መልካም፣ እንግዲህ ወደ ሕክምና ወደ ምርመራው እየገባን ነው፣ እየመጣን እየመጣን ማለት ነው። መካንነትን ልናረጋግጥበት የምንችለው ወይም እነዚህ ባለትዳሮች ወይም ጥንዶች ወይም ይሄ ግለሰብ ወይም ሴት መካን ናት የምንለውን ለማወቅ ምን አይነት ምርመራዎች ናቸው ያሉት? እንደ ሀገር አሁን ያሉን የምንጠቀምባቸው ምን አይነት ምርመራዎች ናቸው?
ጥሩ ነው። ይሄ ያው መጀመሪያ እንደመጡ የምናደርጋቸው ምርመራዎች አሉ። ለምሳሌ መጀመሪያ በቂ ታሪካቸውን እናያለን። የአካላዊ ምርመራ እናደርጋለን። አልትራሳውንድ፣ በማህፀን የሚታይ አልትራሳውንድ አለ። Transvaginal ultrasound፣ ይሄ በጣም አስፈላጊ የሆነ የሕክምና አይነት ነው። አንዳንዶች ይሄ ምርመራ ማያስፈልግ ይመስላቸዋል። ስለዚህ ይሄ transvaginal ultrasound በጣም አስፈላጊ እና የማይቀር ነው። ሌላ የሆርሞን ምርመራዎችን እናደርጋለን። ሆርሞኖቿ balanced ናቸው ወይ፣ የ ovarian reserve ወይም የእንቁላል መጠኗ እንዴት ነው የሴቷ የሚለውን check እናደርጋለን። በወንዱ በኩልም የዘር ፍሬ ምርመራ እናደርጋለን። ዋናው በጣም አስፈላጊው የወንዱ የዘር ፍሬ ምርመራ በጣም አስፈላጊና መጀመሪያ ነው መሰራት ያለበት።
ምክንያቱም በቀላል ወጪ የሚሰራ ምርመራ አይነት ነው። እሱ normal ከሆነ አብዛኛው ምርመራ ወደ ሴቷ ይሆናል ማለት ነው። እሱ ጋር ችግር ካለ ደግሞ ተጨማሪ የሆርሞን ምርመራዎች ወደ እሱ ሊደረጉ ይችላሉ። የእሱ normal ከሆነ የሴቷንም የማህፀን ቱቦ ምርመራ በ X-ray check ማድረግ ሊያስፈልገን ይችላል። ስለዚህ አልትራሳውንድ አለ፣ ኤክስሬ አለ፣ ላቦራቶሪዎች፣ የተለያዩ የሆርሞን የኢንፌክሽን ምርመራዎች፣ የስኳር ምርመራ፣ እነዚህ ሌሎችም እንደየ case ኡ እየታየ ደግሞ የሚታዘዙ በጣም ብዙ ምርመራዎች ሊኖሩ ይችላሉ። በእነዚህ ምርመራዎች ውስጥ እንግዲህ አልፈው ነው ችግሩ በወንድ በኩል ነው፣ በሴት ነው፣ ወይም በሁለቱም በኩል ነው፣ ወይም አልታወቀም የሚባለው ደረጃ ላይ የምንደርሰው።
የሚለው ነገር። እነዚህ ምርመራዎች እንደ ሀገር በሁሉም የመንግስት ሆስፒታሎች ውስጥ እናገኛቸዋለን?
አይ፣ infertility center ውስጥ ነው የሚገኘው። ለምሳሌ መንግስት ላይ ስንሄድ የቅዱስ ጳውሎስ የኛ ማለት ነው ምቹ ክሊኒክ አለ። የግል ላይ ደግሞ ስንሄድ ኢትዮ Fertility Center፣ ያ ኒው ሊፍ፣ እነዚህ ቦታዎች ውስን ናቸው ሀገራችን ላይ ያሉት፣ ግን እነሱ ላይ አለ።
አዎ።
በሁሉም ግን ላናገኛቸው እንችላለን።
ምናልባት እንግዲህ አንቺ 5 ዓመት ቆይታ አድርጌያለሁ ብለሻል። ከእንደዚህ አይነት ቤተሰቦች ጋር ቆይታ አድርገሻል እና አሁን ላይ ሰው እንደው የመንቃት፣ ወደ ሕክምና አለ ብሎ የማመን የመምጣት ነገር ከትላንት ዛሬ ምን ይመስላል? ምን ታዘብሽ?
አዎ፣ በፊት ይሄን ያህል ማለት ይመጣሉ፣ ግን ይሄን ያህል መረጃ አልነበራቸውም። አሁን ግን ይመጣሉ ታካሚዎች። ከዛ አንዱ ከአንዱ ነው የሚሰማው። መጥተው እኛ ጋር ታክመው ወልደው ሲሄዱ ለሌላ ይነግራሉ፣ በተለይ ክፍለ ሀገር ማለት ነው። ከዛ እነሱም እኔ ጋር ይሆናል እንዴ ችግሩ ምናምን ተብሎ ወንዱም ሴቱም አንድ ላይ ይመጣሉ ማለት ነው። ስለዚህ ከድሮ አሁን ስናየው በጣም የተሻለ ነው። Plus ድሮ ወልደው ደግሞ ድጋሜ ለመውለድ የሚመጡ IVF ታካሚዎቻችንም አሉ ማለት ነው። ስለዚህ አሁን የተሻለ ነው፣ ግን more ይሰራበት ነው የምለው። አሁንም በደንብ ሁሉም ሰው aware ነው ማለት ይከብዳል።
ወደ ሕክምናው እንመለሳለን። ዶክተር ግን ጥያቄ ስላለን ቅድሚያ እሱን እናስተናግድ። በ0975 04 እያለ በሚቀጥል ስልክ አንድ ቱቦ ያላቸው ሴቶች ማርገዝ ይችላሉ ወይ?
አዎ፣ አንድ ቱቦ ሲባል አንድ ቱቦ የተዘጋ ሊሆን ይችላል፣ አንዱ ክፍት ሊሆን ይችላል። በአንደኛው በኩል ሊያረግዙ ይችላሉ። በእርግጥ የማርገዝ እድላቸው ይቀንሳል። ምክንያቱም ሁለት ቱቦ ሲኖር አንድ ወር እንቁላል በአንደኛው ቱቦ ባለበት በኩል ሊመረት ይችላል። ሌላ ወር ላይ ደግሞ በሌላኛው እንቁላል ባለበት፣ በሌላኛው ቱቦ ባለበት በኩል ሊመረት ይችላል እንቁላሉና ስለዚህ እድሉ ይቀንሳል እንጂ ማርገዝ ይችላሉ። ሁለተኛ በኦፕሬሽንም አንዱ ቱቦ የሚወገድበት ሁኔታ ሊፈጠር ይችላል። ለምሳሌ ከማህፀን ውጭ እርግዝና ቱቦ እስከተፈጠረ ያ ቱቦ ሊፈነዳ ይችላል።
ስለዚህ አንድ ብቻ ሊቀር ይችላል
ስለዚህ አንድ ብቻ ሊቀራቸው ይችላል። በዛው ቱቦ የሚያረግዙ ብዙ ሰዎች አሉ።
አሉ። ሌላው እዚሁ ጋር 091293 እያለ የሚቀጥል ስልክ ካገባው 10 ዓመት ሆኖኛል፣ ግን ባለቤቴ መጸነስ አልቻለችም። በሕክምና ምንም ችግር እንደሌለብን ተነግሮናል። ሌላ የሕክምና አማራጭ አለ ወይ?
ቅድሙ ነው እንግዲህ።
አዎ፣ ቅድም ያነሳነው ማለት ነው። ይሄ unexplained infertility ሊሆን ይችላል። ስለዚህ ይሄ አሁን መታከም ያለበት 10 ዓመት እንደዚህ ረጅም ዓመት የቆየ የመሃንነት ችግር ሲኖር ከፍተኛ expert ይፈልጋል ማለት ነው። ወደ fertility center መጥተው መታየት አለባቸው። Normally የመሃንነት ሕክምና በጣም በብዙ ቦታ ሊሰጥ ይችላል። ምርመራውም እንደዛ ነው። አንድ ቦታ ላይ ሙሉ ለሙሉ አይገኝም እንጂ የመጀመሪያ ደረጃ ሕክምናዎች በየጤና ተቋሙ ሊሰጡ ይችላሉ። ነገር ግን እንደዚህ ቆየት ያለባቸውና ረጅም ጊዜ የወሰደባቸው ሰዎች በቀላል ሕክምና ችግሩም ጠንከር ያለ እንደሆነ ያሳየናል። በጣም ረጅም ጊዜ ሲወስድ ማለት ነው። ስለዚህ በደንብ ሕክምና ሊኖረው ስለሚችል ወደ የመሃንነት ሕክምና የሚሰጡ center ኦች ላይ መታየት
መታየት አለባቸው ነው። እንግዲህ መካንነት ይታከማል እያልን ነው። ከታከመ የሕክምና አማራጮቹ እንዴት ያሉ ናቸው?
አዎ፣ ጥሩ ጥያቄ ነው። ከእንትን እንጀምራለን። እንዳልነው የእሱም የእሷም investigation አሉ ማለት የሚሰሩ። የእሱ የዘር ፍሬ ወይም የዘር እንትን ጥሩ ከሆነ ወይም normal የሚባል ከሆነ ለእሷ መድኃኒት ተሰጥቷት በመጀመሪያ natural በሆነ መንገድ እንዲሞክሩ እናደርጋለን በመድኃኒት።
በመድኃኒት።
ከዛ በመቀጠል ደግሞ የእሱ IUI የምንለው አለ፣ intrauterine insemination ማለት ነው። አሁንም ለእሷ መድኃኒት ይሰጥና ለእሱ ደግሞ hormonal መድኃኒቶች እንቁላሉን የሚያሳድጉ ማለት ነው። የሚፈለገው size አለ፣ እሱን ድረስ የሚያደርሱ medication ለእሷ hormonal መድኃኒቶች ይሰጡና አሁንም ደግሞ ለእሱ የእሱ እንትን ምንድን ነው ዘር እንትን ላይ ላብራቶሪ ላይ ገብቶ concentration ኣቸው፣ volume ኣቸው፣ ሁሉ ነገር ጥሩ የሆነውን ወደ እሷ ማህፀን መመለስ ማለት ነው። እሱ intrauterine insemination እንለዋለን። More YouTube ላይ ያለ ሲስተር ሳሮን Fertility TV ብላችሁ search ብታደርጉ ታገኙኛላችሁ። እዛ ላይ በደንብ አለ። ከዛ በመቀጠል ይሄም ከሆነና ይህም ካልተሳካ ሁለቴ ሶስቴ IUI እንደ ሁኔታው ሊሞከር ይችላል። እሱም ካልተሳካ ወደ ሶስተኛው ይካሄዳል እና ደግሞ እንደ እንትኑ መጠንም ይለያል። ማለት እንደ ጊዜያቸው ማለት infertile ሆነው ምን ያህል ጊዜ ቆዩ። አሁን 5 ዓመት፣ 4 ዓመት፣ 7 ዓመት፣ 8 ዓመት የቆዩ ሰዎች ወይም ብዙ ጊዜ የቆዩ ሰዎች ምን መክረው ዶክተር የሚያግዘኛል IVF ነው። IVF ምንድን ነው? In vitro fertilization ማለት ነው። Medication አሁን የሚያልኩሽ አሉ፣ ሆርሞኖች አሉ፣ እነሱ ይሰጣሉ። የባለቤቷ ደግሞ normal ከሆነ ወይም ለ IVF fit የሚያደርግ ከሆነ፣ normal ላይሆን ይችላል፣ ግን ለ IVF fit የሚያደርግ ከሆነ፣ ለ IVF የሚያስፈልግ መጠን አለ። እሱ morphology everything ጥሩ ከሆነ IVF ይሞከራል ማለት ነው። ምን ማለት ነው? ውጪ ነው እንትኑ የሚፈጠረው፣ ጽንሱ ማለት ነው። ላብራቶሪ ላይ in vitro ከማህፀን ውጪ ይፈጠርና ከዛ የእሷ እንትኖች እንቁላሎች የምንፈልገው ደረጃ ላይ ሲደርስ የእሱ እንትን ላብራቶሪ ላይ ይደረጋል ማለት ነው። የእሱ ዘር አንድ ላይ ይገናኝና ጽንስ ይፈጥራል። ያን ጽንስ ወደ እሷ ማህፀን መመለስ። አሁን እዚህ ጋር የብዙ patient confusion ምን ያህል ጊዜ ይፈጃል ነው። ይህን process ለማድረግ IVF ላይ ስንቆይ ምን ያህል ጊዜ ይፈጅብናል ስለሆነ እስከ አንድ ወር ድረስ በትንሹ ሊፈጅ ይችላል ይህን ለማድረግ ማለት ነው። ተመርምሮ ውጤቱ እስኪታይ ድረስ IVF አለ። IVF ካልተሳካ ደግሞ፣ ማለት ካልተሳካ ማለት ይሞክራሉ። IVF ም trial ነው፣ ሙከራ ነው ሁሌም ማለት ነው። እሱንም ሆኖ እንትናቸው እንቁላል ያለቀባቸው ደግሞ ሊኖሩ ይችላሉ። ማለት ብዙ ነው case ኡ ብለናል። እንቁላል ማለቅ ሊመጣ ይችላል ወይ በወንዱ ወይ በሴቷ በኩል ማለት ነው። እሱ ካለቀ ደግሞ donation ነው። እኛ ሀገር ላይ አልተጀመረም። በእርግጥ መቀሌ እንደ መረጃ እንዲሆናቸው ብዙ waiting list ስላለን፣ ከ5,000 በላይ waiting list አለ፣ donation የሚጠብቁ ማለት ነው። እንደ ሀገር ይሰጣል፣ ግን ደግሞ afford አያደርጉም ወይም አቅም የላቸውም። ስለዚህ መቀሌ ተፈቅዷል። አሁንም እዚህም የሚመለከተው አካል ቢያይልን እላለሁ። ማለት በጣም ነው የሚያሳዝኑ። በገንዘብ ምክንያት ሌላው IVF ሲወልድ ወይም ሲደረግለት እነሱ ሳይሆንላቸው ሲቀር እሺ ምን እናርግ ሲሉሽ በጣም ነው የሚጨንቀው። የምር ነው የምንጨነቀው እና ይሄን ነገር የሚመለከተው አካል ቢያይልንም ደስ ይለኛል አለው ማለት ነው።
መልካም። ወደዚሁ ጥያቄ ልመለስህና ዶክተር፣ IVF የሚባለው ሕክምና አስተማማኝነቱ በዛው ምን ያህል አስተማማኝ ነው? ምን ያህል የተጠቀምንበት ነው? እንደ ሀገር የብዙሃኑ ጭንቀት ምን ያህል ተቀርፏል በዚህ ሕክምና?
አዎ፣ እንግዲህ IVF የሚባለው ሕክምና ወይም in vitro fertilization ብዙ ጊዜ የህክምናው advanced ቴክኖሎጂዎችን የሚጠቀምና ከማህፀን ውጪ ጽንስ የመፍጠር እና ከዛ ከተወሰነ ከ3 ቀን ወይም ከ5 ቀን በኋላ ጽንሱን ወደ ሴቷ ማህፀን የምንመልስበት የቴክኖሎጂ አይነት ነው። ይሄ ቴክኖሎጂ 100% አስተማማኝ የሚባል አይደለም። ብዙ ጊዜ ከ40 እስከ 50% ነው የመሳካት እድሉ በአንድ ሙከራ ማለት ነው። ነገር ግን አንዴ እንቁላሎች ሲለቀሙ አንድ እንቁላል ብቻ አይደለም የሚለቀመው። በዛ ወር ላይ ለሴቷ ያዘጋጀችው ብዙ እንቁላል ሊኖር ይችላል። እሱን በማሳደግ ብዙ እንቁላሎችን ሰብስበን እነዛ ሁሉም እንቁላሎች 10 ወይም ከዛ በላይም ሊሆኑ ይችላሉ፣ አንድ ሁለትም ሊሆን ይችላል፣ እንዳለው እንደ ዝግጅቷ ማለት ነው። በዛ እነሱን ለቅመን እንቁላሎቹን microscopic ናቸው፣ በአይን ማይታዩ ናቸው። እነሱን ከእሷ ውስጥ በመርፌ ከለቀምን በኋላ ከወንዱ sperm ጋር sperm ኡ በጣም ጥሩ ከሆነ በራሱ ጊዜ እንቁላል ውስጥ እንዲገባ እናደርጋለን። ጥሩ ካልሆነ እና በጣም ትንሽ ከሆነ ደግሞ የ sperm ሁኔታ እኛ ICSI በሚባል intracytoplasmic sperm injection በሚባል የሕክምና ቴክኖሎጂ በመርፌ እንቁላል ውስጥ sperm ኡን እኛ በራሳችን በማስገባት ጽንስ እንዲፈጠር እናደርጋለን። ያ ጽንስ incubator ውስጥ ይቆዩና የተቀመጠው ጽንስ ምን ያህል ሁሉም አይፈጥሩም ጽንስ፣ ሁሉም የተገናኙት sperm ና እንቁላል ሁሉ ጽንስ ጥሩ ጽንስ አይፈጥሩም። ደረጃ ያላቸው ጽንሶቹ በጣም quality የሆኑት ጽንሶች ታይተው ከዛ ውስጥ ወደ ሴቷ ማህፀን ይመለሳል። የተረፈ ካለ ደግሞ በማስቀመጥ እነዚህን ከወለደች በኋላ አሁን ያስተላለፍነውን ወይም ካልተሳካ ሌላ ጊዜ ደግማ ደግሞ የምትሞክርበት አማራጭ ስላለ አንዴ ብቻ በተለቀመ እንቁላል ደጋግሞ የሚሞከርበትም እርግዝና የመሞከር እድል ስላለ እድሉ ሰፊ ነው ሊባል ይችላል ማለት ነው።
ቀደም ሲል ባለታሪካችን ምንድን ነበር ያለችው? እኔ በጣም እድለኛ ሴት ሆኜ በመጀመሪያው ተሳክቶልኛል ስትል እኔ ጥያቄ ውስጥ እየፈጠረ ነበር። አንደኛው ባይሳካ ሁለተኛ፣ ሶስተኛ አማራጭ አለ።
ሊሞከር ይችላል። አዎ፣ አንዴ እንቁላላቸውን ስንለቅም እንቁላላቸው ያልቃል ማለት አይደለም። ለዛ ወር የተዘጋጀውን እኛ ብንለቅመውም ባንለቅመውም የሚባክን የእንቁላል መጠን ያለው ለዛ ወር የተዘጋጀውን እንቁላል ነው የምንለቅመው። ከዛ በኋላ እሱን ወደ fertilization አድርገን ጽንስ ተፈጥሮ አስተላልፈን የተረፈውን አስቀምጠን ሌላ ጊዜ ይሞክራሉ። ወይም የሚቀመጥ ከሌላቸውም እንደገና እንቁላላቸው ተለቅሞ ሊሞክሩ ይችላሉ ማለት ነው።
ብዙ ጊዜ በዚህ IVF ተብሎ በሚጠራው የሕክምና መንገድ የወለዱ ሴቶች በአብዛኛው መንታ የመውለድ አጋጣሚ እናያለን። አጋጣሚ ነው ወይንስ የመድኃኒቱ የሕክምናው ባህሪ ነው?
አዎ፣ የጎንዮሽ ጉዳት ላይ ልናየው እንችላለን። አሁን የሚወስዱት መድኃኒት ለአንድ እንቁላል ብቻ አይደለም የሚያሳድገው፣ ሁሉንም ነው የሚያሳድጋቸው። እሱ አንድ እንደ ጎንዮሽ ጉዳት የሆነና ሁለተኛው ደግሞ ሆን ብለን transfer ስናደርግ ሁለት ወይም ሶስት transfer ልናደርግ እንችላለን።
በሰዎቹ ፍላጎት።
ጽንስ አይ እንደ grade ኡ ታይቶ ማለት ነው። የሰዎቹ ፍላጎትም አለ። ይህን የምናደርገው ለምንድን ነው? Success rate ኡን ከፍ ለማድረግ ማለት ነው። አንደኛው እንኳን fail ቢያደርግ በሁለተኛው ሁለተኛው ልጅ ሊቀጥል ይችላል በሚል ማለት ነው። ስለዚህ ከ normal ሰው ወይም ሁሉም ሴት ከሚወልደው አንጻር፣ በ normal ከሚወልዱት አንጻር እነዚህኛዎቹ መንታ የመውለድ እድላቸው ከፍ ያለ ነው ማለት ነው።
እንደው በዚህ መንገድ የወለደች አንድ ሴት ለሁለተኛ ጊዜም በዚሁ መንገድ ሌላ ልጅ መድገምስ ትችላለች?
አዎ፣ በ IVF ሕክምና አዎ፣ in general አንዳንዴ ለምሳሌ unexplained ያልነው ቅድም አይነት አንዴ በ IVF ሲወልዱ ሁለተኛ ላይ በ normal ም የሚወልዱ ሊኖሩ ይችላሉ። ለምን? የቱቦ መዘጋት የለም፣ ሌላ ችግር ስለሌለ ማለት ነው። እንደዛ የሚያጋጥመን የተወሰኑ ታካሚዎች ገጥሞኛል። በሌላ በኩል ግን አንዴ ለምሳሌ የቱቦ መዘጋት ካለ አንዴ በ IVF ከወለዱ በቃ ተደጋጋሚ ሕክምናቸው የሚሆነው IVF ብቻ ነው ማለት ነው። እንደገና ድጋሚ የሚወልዱትም IVF ሙከራ ነው ማለት ነው። እኛ በምንሰራበት ክሊኒክ በ IVF ሕክምና ኢትዮጵያ ውስጥ ከተጀመረ ወዲህ ሁለት ሶስት የወለዱ አሉ። ወይም ሁለተኛ ወልደው አሁን ሶስተኛ እርጉዝ የሆኑ፣ አንድ ወልደው ሁለተኛ እርጉዝ የሆኑ ብዙ አሉን። ግን በተመሳሳይ በ IVF ሕክምና ነው ማለት ነው።
እንደው ቀደም ሲል የነበረችው ባለታሪካችን ምን አይነት ምክር ለግሳናለች? ቤት ቁጭ አትበሉ፣ ውጡ፣ መፍትሄ አለ። እኔ ከ8 ዓመት በኋላ ከጭንቀት ተገላግያለሁ፣ እፎይ ብያለሁ። ሃይማኖት ሌላ ጉዳይ ነው፣ ፈጣሪም መለመን ሌላ ጉዳይ ነው። ግን ደግሞ ሰበብ ያደረገልንን ነገር መጠቀም አለብን ስትል ነበርና እናንተ ደግሞ በመጨረሻ እንደ የመካንነት ችግር አለብኝ ብለው የሚያስቡ ወይንም የእርግዝና ሙከራ ላይ ያሉ ጥንዶች ምን ትመክሯቸዋላችሁ? የመጨረሻ ጥያቄ እናድርገው።
እሺ፣ thank you። ቅድም ተነስቷል ይሄ የ psychological impact ኡ ወይም የስነ ልቦና ችግሩ። በቃ ልጅ እምቢ ሲል ሴቶች ላይ በተለይ በቃ ያለመፈለግ ስሜት፣ የ depressed የመሆን፣ ሰዎች ጋር አለመቀላቀል፣ ቤተሰብ ጋር፣ ጓደኞች ጋር ስብሰባዎች ላይ አለመገኘት፣ በቃ ማልቀስ፣ እንደዚህ በጣም depression ውስጥ ከዛም ካለፈ ደግሞ ትዳር ጭቅጭቅ፣ የጭቅጭቅ መንስኤ የመሆን፣ ከዛም ሲያልፍ የመፋታት፣ አንዳንዴም ራስን እስከ ማጥፋት ሁሉ የሚሄዱ በጣም የስነ ልቦና ችግሮችን ሊያመጣ ይችላል። ይሄ ነገር የሚሆነው መቼ ነው እንግዲህ? ወደ ሕክምናው ካልሄድን፣ ዝም ብለን ብቻችንን የምንታገለው ከሆነ አካባቢ ሁሉ ወደኛ የተነሳብን ስለሚመስለን ወይም ራሳቸውን ይጠይቃሉ። እንደዚህ guilty feeling፣ በጣም የኔ ጥፋት ነው፣ ባሌ ልጅ ያላገኘው ወይም ሚስቴ ልጅ ያላገኘችው በእኔ ጥፋት ነው የሚል ራስን የመጠየቅና ደስተኛ ያለመሆን ነገር ሊያመጣ ይችላል። እና ቤት ተቀምጦ ይሄ እንደዚህ ከመሆን ወደ ጤና ባለሙያዎች ጋር ቀርቦ መፍትሄ አለው። ሁሉም የመካንነት ችግር መፍትሄ አለውና ወደዛ መፍትሄ ቢሄዱ የተሻለ ነው ላለሁኝ። አንዱንም መውቀስ አይደለም፣ የወንዱ ችግር ነው የሴት ችግር ነው ምናምን የሚለውንም ትቶ ሁለቱም በጋራ ሆነው ለጋራ ችግር የጋራ መፍትሄ፣ ልጅም ቢወለድም የጋራ ነው፣ ልጅ ባይመጣም የጋራ ነው ችግሩ። ስለዚህ ለጋራ ችግር ወደ የጋራ መፍትሄ ብለው ወደ ጥሩ ጥሩ የተሻለ ሕክምና ወዳለበት ቦታ ሄደው ቢታዩ ጥሩ ነው እላለሁ።
ሳሮን፣ የመጨረሻ ሀሳብሽ?
አዎ፣ ያው መድገም ነው የሚሆነው። ባሎች ተረዷቸው፣ የሴት ችግር ነው ብላችሁ እንትን አትበሉ ማለት አትጉዷት፣ የባሰ ማለት ትጎዳለች ሴት፣ እንደዚህ እኔ ነኝ ነው ብላ የምታስበው አብዛኛው። እና ወንዶች ተረዷቸው ሚስቶቻችሁን። ስለዚህ ደግሞ አብራችሁ ጥንድ እየሆናችሁ መጥታችሁ እኛ ጋር ታከሙ በደንብ በተመጣጣኝ ዋጋ፣ ከሌላው አንጻር ሲታይ በተመጣጣኝ ዋጋ ማለት ሕክምናውን ማግኘት ይችላሉ።
ቅዱስ ጳውሎስ ሆስፒታል።
ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሆስፒታል ቅርንጫፍ ነው። ጥሩ ጥሩ ስፔሻሊስቶቻችን ያሉበት ነው። እነ ዶክተር ሀሰን፣ ዶክተር ምስጠፋ፣ ዶክተር መሰረት ያሉበት ትልቅ ተቋም ነው። እዛ ጋር መጥተው ነርሶቹም ጥሩ ናቸው፣ የምር እንረዳለን። መጥተው መታከም ይችላሉ እና couple አብረው ጥንድ እየሆኑ ቢመጡ እንደገና ደግሞ ሁሉም ይሄ በዚህ ጉዳይ በደንብ aware ቢደረግ ለህዝቡ እና ደግሞ የ donation ኑን ጉዳይም በደንብ ቢያዩት እላለሁኝ።
በጣም ቆንጆ ጊዜ ነበረ። የሚጠቅመንን መረጃ ወስደናል ብዬ ተስፋ አደርጋለሁ። ስለሰጣችሁን ጊዜ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቻችን ዛሬ እንግዲህ የፋና ጤና ፕሮግራማችን የብዙ ባለትዳሮች ጭንቀት የሆነው መካንነት አንስተን እንዲህ ተወያይተናል። እንግዲህ መካንነት መፍትሄ ያለው እያሉ ነው ባለሙያዎቹ። ስለዚህ ሁላችንም ወደ ጤና ተቋም በመሄድ ከዚህ ችግር መላቀቅና ረጅም ጊዜ ደስታን ማግኘት እንችላለን። ከፈጣሪ ጋር ይሄ ነገር እንደሚሳካ ደግሞ ተስፋ እናደርጋለን። ሁላችንም እንግዲህ ለዚህ ደግሞ የስነ ልቦናዊ ጫና ለማሳደር በተለይ ብዙዎቻችን ሴቶች ላይ ይህን የስነ ልቦናዊ ጫና ለማሳደር መሄድ የለብንም ወይም ለዚህ ዝግጁ መሆን የለብንም። ችግሩ የሁለቱም ሊሆን ይችላል። ስለዚህ ደግሞ ከታከመ መፍትሄ ያለው እየተባለ ነው። ስለዚህ ይሄ ለዘመናት ይዘን የመጣነውን አመለካከት በመቅረፍ ዛሬ እንግዲህ ጥሩ ጊዜ ላይ ጥሩ ዘመን ላይ ተገኝተናል። መካንነት ይታከማል እያልን ነው፣ መፍትሄ ያለው እያልን ነው። ስለዚህ ወደ ተጠቀሱት የጤና ተቋማት በመሄድ ሕክምናውን ማግኘት ትችላላችሁ። ሳምንት በሌላ የጤና ርዕሰ ጉዳይ እንመጣለን። እስከዚያው ግን ጤና ይስጥልን።